ደብተራ እኮ ነው። እግዚአብሔር እኔ ቀናተኛ አምላክ ነኝ ብሏል። ለመሆኑ አርሴማ ማን ናት? በየትኛው ክፍል እስቲ መጽሐፍ ቅዱስ ውስጥ ተጠቅሳለች? ለእናንተ ልታማልድና ይቅር ልትል ከእግዚአብሔር?
ሰላም በመላው ዓለም ላይ ያላችሁ የፕሮግራም ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ክብሩ ይስፋ ለፈጣሪ፣ እግዚአብሔር ይመስገን። ሀና ወንድምስሻ ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። የፕሮግራሜ ተከታታዮች ለዛሬ አንድ ነገር ላስደምጣችሁ ወደ እናንተ መጥቻለሁ። ባልሰራው ደስ ይለኝ ነበር። ነገር ግን አንዳንድ ጊዜ እኔ ጋር በጣም ብዝት ሲል ይሄን ሀሳብ ግን ወደ እናንተ ማካፈል አለብኝ ብዬ ስላሰብኩኝ ወደ እናንተ ጋር ላስደምጣችሁ መጥቻለሁ። ብዙ ጊዜ በሃይማኖት ጉዳይ ላይ ምንም አይነት ቪዲዮዎችን ሰርቼም አላውቅም፣ አልሰራሁም። በጣም የተለያየ ሃይማኖት ያላቸው በጣም ብዙ ጓደኞች አሉኝ፣ ቤተሰቦች አሉኝ። ሃይማኖታቸውን አከብራለሁ፣ ሃይማኖቴን ያከብሩልኛል። በመከባበር የምኖረው አብሬ ብዙ ጓደኞች አሉኝ። ነገር ግን አንዳንድ ጊዜ ለራሳቸው ያልበጀውን ነገር ለሰው ሊያካፍሉ የሚፈልጉ በጣም ብዙ ሰዎች አሉና በሃይማኖት ጉዳይ ሲሆን ደግሞ በጣም ያማል። ስለዚህ
ያላችሁ ግን ኃይሉን የካዳችሁ፣ ኧረ እባክሽ አንቺ እፈሪ፣ አንሺ ራሱ ከ page ሽ ላይ ትንሽ እግዚአብሔርን።
እንግዲህ ይሄንን ሀሳብ ደግፋችሁ ደግሞ የምትናገሩ ያው በእሷ በኩል ያላችሁ በጣም ብዙ ሰዎች ልትኖሩ ትችላላችሁ። እኔ ከሃይማኖቱ ምንም አይነት ችግር የለብኝም፣ ከሰዎቹ ምንም አይነት ችግር የለብኝም። ደፍሬ እሷ post የምታደርገው ወይ ደግሞ መሰሎቿ post የሚያደርጉት ነገር ላይ ድፍረቱ ኖሮኝ አንድም ቀን ምንም አይነት comment ሰጥቼ አላውቅም። ሰዎች የመሰላቸውን ሀሳባቸውን ያስቀምጣሉ። የሀሳባቸው ተቃራኒ ሆኜ ይሄን ሀሳብ አልቀበልም ወይ ደግሞ ይሄን ሀሳብ መቀበላችሁ እናንተ ትክክል ነው ብዬ አንድም ቀን እንዲህ አይነት ሰዎች የሚጠቀሙት social media ላይ ገብቼ ምንም አይነት comment አድርጌ አላውቅም፣ ሰጥቼም አላውቅም። ያው እኔ አለሁ ሚዲያው ላይ እንግዲህ ምናልባትም ብዙ ተከታዮች ስላሉኝ ሀሳቧን ልትሰጠኝ የፈለገችበት መንገድ ግን ልታስተምረኝ ሳይሆን ልትገስጸኝ ወይ ደግሞ ነገሮቹን ትክክል አይደለም ብላ ያሰበችበትን መንገድ ልታስረዳኝ ሳይሆን እኔ እንደዚህ አይነት ሃይማኖተኛ ሴት የእውነት ነው የምላችሁ ገጥሞኝ አያውቅም። በላከችበት ወይ የጻፈችበትን angle ብትመለከቱት በጣም ነው የሚገርመው። ላትስማማ ላትቀበለው ትችላለች። እኔ post ያደረግኩት የቅድስት አርሴማን መዝሙር የዘመረች የአንዲት እህታችንን መዝሙር post አድርጌ ነበረ። ከዛ ጋም አብሮ የተለያዩ ወጣቶች ቅድስት አርሴማን ያመሰገኑበት፣ ስለ ቅድስት አርሴማ የዘመሩበትን መዝሙር አርቲስቶች፣ ወጣቶች፣ ሴቶች፣ ወንዶች ብዙ ዘማሪዎች ሆነው የዘመሩትን post አድርጌያለሁ። ምክንያቱም ሃይማኖቴ የኦርቶዶክስ እምነት ተከታይ ነኝ። ስለዚህ እንደገባኝ መጠን ሃይማኖቴን እከተላለሁ። ለሃይማኖቴ ትልቅ ቦታ አለኝ። ሃይማኖቴን የሚደፍርብኝ የሚነካብኝ ሰው አልፈልግም። ምክንያቱም እኔ የማንንም ሃይማኖት ነክቼ ስለማላቅ፣ ይሄ ደግሞ በብዙ ጓደኞቼ ዘንድ ምስክርነት ነው። ምክንያቱም ተከባብሬ ነው ከብዙ ሃይማኖት ከተለያየ ሃይማኖት ካላቸው ሰዎች ጋር የምኖረው እና ባይሆን ጥሩ ነበረ። የሃይማኖት አጀንዳ ትንሽ ከባድ ነው። ግን እንዲች አይነት ራሷን ነብይ አድርጋ ወይ ደግሞ አላቅም እንደምን እንደቆጠረች እንዲች አይነትን ደግሞ ሰው ይዞ መውጣትና ወይ ማስተማር ነው ወይ ደግሞ የራሷን ሃይማኖት ብቻ ተከትላ እንድትሄድ ማድረግ ነው ብዬ ስላሰብኩኝ የዚችን ሴት ንግግር ላስደምጣችሁ መጥቻለሁ። አዳምጣችሁ በጣም ፍጹም ጨዋነት በተሞላበት ንግግር መልሳችሁን ስጧት። እኔ የራሴን መልስ ሰጥቻታለሁ። ነገር ግን መቆጠብ ስላለባት እሷና መሰሎቿ እንዲህ እንዲህ አይነት ነገሮችን የሚናገሩ ሰዎች መማር እንኳ ባይችሉ መቆጠብ አለባቸው። በቃ በራሳቸው መንገድ ላይ ብቻ መሄድ አለባቸው። እነሱ የተስማማቸውን ብቻ እኛ እንድንቀበል፣ እነሱ ትክክል አይደለም ያሉትን ነገር እኛ ትክክል የሆነውን ነገር ወደ እነሱ መንገድ ለመውሰድ ሲሉ አሁን የተነሱበት ነገር በጣም ነው የሚያሳዝነው። በጣም የሚገርማችሁ ነገር እቺ ሴት በ message ነው የላከችልኝ። Comment ላይ ደግሞ የምትሰጠው comment በጣም ነው የሚጠቀመችው። ትዕግስት ትባላለች። ኑሮዋ ናይሮቢ የምትኖር ናት።
በጣም ተገረምኩኝ። የሚገርማችሁ ነገር post የምታደርጋቸው ነገሮች ያው የራሷን ሃይማኖት የሚከተሉ ነገሮች ብቻ ነው post የምታደርገው። እና እንዳልኳችሁ እንደዚህ እንደነ ትዝታው አይነት page ኦች ወንጌል በጎዳና ላይ ሲሰበክ ይሄ የራሷ የግል አመለካከቷ ነው። እኔ በሚገርማችሁ ሁኔታ እንዲህ እንዲህ አይነት ነገር ላይ በምንም እምነት፣ በማንኛውም እምነት ላይ ባሉ ሰዎች ላይ የፈለጉትን ነገር share ሲያደርጉ አንዳችም ቀን አንዳቸውም page ላይ ገብቼ በህይወቴ ምንም አይነት ነቀፌታ ያለው comment ሰጥቼ አላውቅም። ያው እኔ ጋር መጥተው ሃይማኖቴን የሚነኩ ሰዎች ላይ ካልሆነ በስተቀር ማለት ነው። እንግዲህ ይቺ ሴት በጣም አስገርሞኛል። ለምን እንደዚህን ያህል ድፍረት አግኝታ እንደዚህ እንደላከች ገርሞኛል። እና ጭራሽ ከ page ኤ ላይ እንዳጠፋ በቁጣ ሁሉ ነው የላከችው ነው። የራሷን page እንደፈለገች እየተጠቀመችበት፣ እንደፈለገች የሃይማኖቷን የምትከተለውን ሃይማኖት እያራመደችበት፣ እኔ page ላይ መታ ግን ሁል ጊዜ በተለይ በሃይማኖት ጉዳይ ላይ post ሳደርግ የምትሰጠው comment በጣም ዘግናኝ ነው። ያው አጠፈዋለሁ ብዙ ጊዜ፣ ምክንያቱም ከዛ በታች ላይ፣ እሷ ከጻፈችው በታች ላይ ብዙ ስድድቦች ስለሚመጡ፣ የመልስ ምቶች ስለሚኖሩ ብዙ ጊዜ ያን ነገር ስለማልፈልገው አጠፋዋለሁ። ነገር ግን ይቺ ሴት አሁን ላይ ግን የላከችው መልእክት በጣም አስገራሚና በጣም ደስ የማይል፣ እውነት የዚህን ሃይማኖት፣ እሷ ያለችበትን ሃይማኖት የምትከተሉ ሰዎች መቼም ትክክል ነች ብላችሁ መልሳችሁ መልስ እንደማትሰጡ ተስፋ አደርጋለሁ። በማንኛውም እምነት ላይ ያለን ሰዎች ሃይማኖታችንን፣ እምነታችንን እንዲነካብን አንፈልግም። ሁላችንም የየራሳችንን እምነት አክብረን የሌላውንም እምነት አክብረን እንደዚህ አይነት ንግግሩ ሳይኖር መኖር አለብን ብዬ ነው የማስበው። እኔ ማንንም ሃይማኖት አልነካም። ሃይማኖቴም ማንም ሰው እንዲነካብኝ አልፈልግም። ይሄ ሃይማኖት የግላችን ስለሆነ እና እንድች አይነትን ሴት ግን ወደዚህ ሚዲያ ላይ አውጥቶ አለመናገር እኔ ራሴ ሕሊና አይፈቅደውም። ምክንያቱም ያለችውን ቃል በቃል ነው ማሰማችሁና ስሟትና እንዳልኳችሁ ፍጹም ጨዋነት በተሞላው መልኩ comment ኣችሁን አድርጉላት። እኔ ያልኳትን እንግዲህ ብያታለሁ፣ መልስ ሰጥቻታለሁ። ያው ከሃይማኖት አባቶች እሷ ለጠየቀችኝ ነገር ምላሽ እንድታገኝበት ማለት ነው። ስለዚህ እኛ ኢትዮጵያውያኖች ደግሞ ከእንደገና በሌላ የምንተራመሰው አንሶን እንዲህ እንዲህ አይነት ሰዎች ደግሞ ሃይማኖታችን ላይ ጣልቃ እየገቡ ሃይማኖትን ከሃይማኖት ለማጋጨት፣ የራሳቸውን ከፍ ከፍ የሌላውን ደግሞ ዝቅ ዝቅ እያደረጉ፣ ጭራሽ ደግሞ እንዲህ አይነት message በመላክ ሰዎችን ከሚዲያው ላይ ማጥፋት የሚፈልጉ በጣም ብዙ ሰዎች አሉና እንግዲህ ምን እልሻለሁ፣ እግዚአብሔር ያው ይገስጽሽ ነው የምለው። ምንም ማለት አልችልም። ምክንያቱም ሳልደርስብሽ የደረስሽብኝ፣ ሃይማኖቴን እጅግ ፍጹም ንቀት በሆነ መልኩ የተናገርሽብኝ ሴት ነሽ እና ዛሬ ያው ወደ ሚዲያው ላይ ይዤሽ መጥቻለሁ። እነሱ ወይ ደግሞ በአንቺ አካባቢም ያለ፣ በእኔ አካባቢ፣ በተለያየ ሃይማኖት ላይ ያሉ ሰዎች እንግዲህ እንዲህ አይነት ንግግርሽን ሰምተው የራሳቸውን ሀሳብ እንዲሰጡበት ስል ዛሬ ይኸው ይዤሽ እንደዚህ መጥቻለሁ ማለት ነው። እንግዲህ የፕሮግራም ተከታታዮች ይኸው የላከችልኝን መልእክት ተከታተሉት፣ አዳምጡት። መጨረሻው ደግሞ እሷ ለጠየቀችውም እሷ ለተናገረችውም ደግሞ መልስ ይሆናት ዘንድ ያገኘሁትን ደግሞ ተጨማሪ ቪዲዮ አያይዤ post አድርጌላችኋለሁ። የፕሮግራሜ ተከታታዮች፣ እግዚአብሔር ከእንደዚህ አይነት ሰዎች እንግዲህ ይጠብቀን። እንዲህ አይነት ሰዎች ብዙ ነገር ተናግረው አናግረውን ከሚዲያውም ሊያጠፉን ሃይማኖታችን ላይም ትልቅ ተጽዕኖ ለመፍጠር የሚሞክሩ ሰዎች ናቸው። ነገር ግን የማይደፈረውን ሃይማኖት መድፈር ደግሞ ደስ አይልም። ስለዚህ እኔም ይሄን ላስደምጣችሁ መጣሁ። የፕሮግራሜ ተከታታዮች፣ እንዲህ አይነት በሃይማኖት ጉዳይ ላይ እንዲህ አይነት ቪዲዮ ይዤላችሁ ስመጣ ያው የመጀመሪያ ነው። አዳምጧት። በያላችሁበት ሰላም ሁኑልኝ። እግዚአብሔር ለሁላችንም ልቦና ይስጠን። ሰላም። ኢትዮጵያ ሀገራችንን እና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። ሀገራችንን ሰላም ያርግልን። ደህና ቆዩኝ።
ስሚ የኔ እህት ሀና፣ በእግዚአብሔር ፍቅር አንድ ነገር ልንገርሽ፣ ወንጌል ያስፈልግሻል። እሺ፣ ስነ ጽሁፍ ከመጻፍሽ በፊት ሕይወት የሆነውን የእግዚአብሔርን ቃል መርምረሽ ለማወቅ ሞክሪ። እንግዲህ የምትጽፊ ሰው ከሆንሽ በዚህ እንደው ልትወድቂ አይገባሽም። ምስጋና ለሚገባው ለእግዚአብሔር ምስጋናን ስጡ ይላል እንጂ ለ10 ጣዖታትና ደብተራ ማንም የማያውቀው በምድራችን ላይ መርገምን፣ ረሃብን፣ ጦርነትን ቸነፈርን ያመጣ ይሄ የደብተራ ትብታብ እየጫናችሁ ምስጋናን ስታቀርቡ ትንሽ ልታፍሪ ይገባሻል። እሺ፣ እውቀትን ከእግዚአብሔር ለምኚ። ከሰለሞን የሚበልጥ እውቀት በዚህ አለ ያለውን የእግዚአብሔር ልጅን ክርስቶስ ኢየሱስን ለማወቅ you have to read Bible, okay። አንብቢ አንብቢና ከዛ እውነትን አግኚ። ምትጽፊ ከሆንሽ ለአንቺ እንደውም ምስክርነት አያስፈልግሽም። እውነት ከመጽሐፍ ቅዱስ ቃል ስለሚገኝ። አታፍሩም እንዴ እናንተ? ምድሪቷን እኮ በደም ያጥለቀለቃችሁ እኮ የእናንተ ደብተራ እኮ ነው። እግዚአብሔር እኔ ቀናተኛ አምላክ ነኝ ብሏል። ለመሆኑ አርሴማ ማን ናት? በየትኛው ክፍል እስቲ መጽሐፍ ቅዱስ ውስጥ ተጠቅሳለች ለእናንተ ልታማልድና ይቅር ልትል ከእግዚአብሔር? ኧረ ተዉ እናንተ ተመለሱ፣ ተመለሱ፣ እግዚአብሔርን ፈልጉ። እስራኤል ያኔ ድሮ በአመፃቸውና ባለመመለሳቸው እንዲህ አይነት የባዕድ አምልኮን ተከትለው ሲያወልኩ ለዛ ሁሉ ውድቀት ደረሰ በሕይወታቸው። ዛሬ ደግሞ በእኛ ምድር ያለው ይሄ ነው። አመፅ፣ አለመታዘዝ፣ እግዚአብሔርን ለይቶ አለማወቅ። የሃይማኖት መልክ ያላችሁ ግን ኃይሉን የካዳችሁ፣ ኧረ እባክሽ አንቺ እፈሪ፣ አንሺ ራሱ ከ page ሽ ላይ ትንሽ እግዚአብሔርን ለማወቅ ብትጥሩ አይሻላችሁ? ማናት አርሴማ? ትጠቅሽልኛለሽ? ከመጽሐፍ ቅዱስ በየትኛው ክፍል ነው የተጻፈችው? እናንተን ልታማ